ብሎኛል። ሀገሬ ስም ተሳሰብን ብሎኛል። ይጠብቀንን እንዲህ እንዳለን ብሎኛል። ፍቅራችን ነው የሚያዋጣን ብሎኛል። ለከርሞም እንደሚያደርሰን ብሎኛል። እስኪ ከፍ አድርጉት ባንዲራውን፣ ከፍ ከፍ አድርጉት ባንዲራውን፣ የጥቁር ሕዝብ ኩራት ክብር የሆነው።
እሳችሁ የኢትዮጵያ ስፖርትና ባህል ፌዴሬሽን የተመሰረተውን 10ኛውን በዓል ለማክበር እዚህ የተገኛችሁ፣ በተለይ በተለይ ከ outside ለንደን፣ በርሚንግሃም፣ ማንቸስተር፣ ሊድስ፣ ሊቨርፑል፣ ብሪስተል ሀገርን አቋርጣችሁ የመጣችሁ እንዲሁም ከአውሮፓ ኢትዮ ስዊድን በጣም በጣም ከልብ እናመሰግናለን። የዘንድሮ 10ኛውን ዓመት ስናከብር እንደ ክብር እንግዳ የጋበዝናቸው ክቡር ኢንስትራክተር ሰውነት ቢሻው በቪዛ ምክንያት ስላልተገኙልን በጣም አዝነናል። እንግዲህ በሚቀጥለው ዓመት እናስመጣቸዋለን ብለን ተስፋ እናደርጋለን። ለእናንተም ይህን ዝግጅት ለመታደም የመጣችሁ ከልብ እናመሰግናለን። በመቀጠል ግን በኢትዮጵያ ምድር ያለ ኃጢአታቸው ያለ ጥፋታቸው ሕይወታቸውን ያጡት ኢትዮጵያውያን የአንድ ደቂቃ የህሊና ጸሎት እናደርጋለን። ከልብ እናመሰግናለን ሁላችሁም። ክቡራትና ክቡራን፣ ዛሬ ያለንበት የኢትዮጵያ ነባራዊ ሁኔታ በጣም አስቸጋሪ እንደመሆኑ መጠን፣ ስፖርት ለሰላም፣ ስፖርት ለፍቅር እንደመሆኑ መጠን ሁላችንም ተገናኝተን የሀገራችን የኢትዮጵያን ጉዳይ አብረን ለመመካከርን ስፖርትና ባህልን አብረን ለማሳለፍ እንደመሆኑ መጠን በኢትዮጵያዊነት በጨዋነት ተገኝታችሁ ሀገር አቋርጣችሁ እዚህ ለተገኛችሁ ከልብ ከልብ እናመሰግናለን። ኢትዮጵያዊነትና ኢትዮጵያውያንና ኢትዮጵያዊነትን እናወድስ በሚል የተዘጋጀው ይህ መርህ ሁላችንም የሚያስተሳስር እንደመሆኑ መጠን የኢትዮጵያ ስፖርትና ባህል ፌዴሬሽንም ይህን ዝግጅት ሲያደርግ ሀገራችንን ያለችበትን ሁኔታ ግንዛቤ ውስጥ በማድረግ እኛ ከመራራቅና እንዲሁም ከመናቆር ባሻገር ስፖርትና ባህልን ያማከለ ግንኙነት እንድናደርግ የኢትዮጵያ ስፖርትና ባህል ፌዴሬሽን በየዓመቱ እንዲህ አይነት ዝግጅቶችን ያደርጋል። ስለዚህ ሁላችንም በኢትዮጵያነት በጨዋነት ሁላችንም በያለንበት አካባቢ እንዲህ አይነት ዝግጅቶችን በማዘጋጀት ኢትዮጵያዊነትን እንድናከብርና እንድናወድስ የኢትዮጵያ ስፖርትና ባህል ፌዴሬሽን ጥሪውን ያቀርባል። ሁላችንም በተለይ በተለይ outside ለንደን ያላችሁ ይህን ፕሮግራም ለመሳተፍና ለመታደም ጊዜያችሁ ገንዘባችሁን ያወጣችሁ እዚህ የተገኛችሁ ከልብ እናመሰግናለን። እንዲሁም ይህን ፕሮግራም happen እንዲያደርግ የጣራችሁ በገንዘብ የደገፋችሁ ስፖንሰሮቻችንን ከልብ እናመሰግናለን። የስራ አመራር ኮሚቴ በተለይ ይህንን ዝግጅት እንዲቃና ያደረጋችሁ ሁሉ ከልብ ከልብ እናመሰግናለን። ኢትዮጵያዊነት ይለምልም፣ ሀገራችን ኢትዮጵያ ሰላም ያደርግልን። አሁን ከዚህ ቀጥሎ የኢትዮጵያ ዲሞክራሲያዊ ሪፐብሊክ ኤምባሲ ዋና ተጠሪ ክቡር ተፈሪ መለስ ወደ መድረክ ጋብዛለሁ። አመሰግናለሁ።
ውድ ኢትዮጵያውያን ወንድሞቼና እህቶቼ፣ እንኳን ለ10ኛው የኢትዮጵያ የስፖርት ፌስቲቫል በዩኬ አደረሳችሁ አደረሰን። የኢትዮጵያ የስፖርትና የባህል ማህበር ከ2 ዓመት በኋላ በኮቪድ ምክንያት አቋርጦት የነበረውን ዝግጅት በዚህ በደመቀ መልኩ በአማረ መልኩ ማዘጋጀት በመቻሉና እኔም እዚህ ላይ ንግግር እንዳረግ ስለጋበዘኝ ከፍተኛ ምስጋና ለማቅረብ እወዳለሁ።
ውድ ወንድሞቼና እህቶቼ፣ ከሰሞኑ በአሜሪካን ሀገር በኦሬጎን በዓለም አቀፍ የአትሌቲክስ ሻምፒዮና ላይ ኢትዮጵያውያን እንዳኮሩን፣ በዓለም መድረክ ሰንደቅ ዓላማችንን ከፍ አድርገው እንዳውለበለቡት፣ እናንተም እንደዚህ ተሰባስባችሁ በኢትዮጵያዊነት መንፈስ አምራችሁ ይህን ዝግጅት በመሳተፋችሁ ከፍተኛ ኩራት ይሰማናል። ይህም ደግሞ ተጠናክሮ ሊቀጥል ይገባል። ከተለያዩ ከተሞች ከለንደን፣ ከበርሚንግሃም፣ ከሊድስ እና ከሌሎች ከተሞች ይህን ዝግጅት ብላችሁ የመጣችሁ ወንድሞቻችንና እህቶቻችን እናከብራችኋለን፣ እንወዳችኋለን፣ እናመሰግናለን። ይህንን ዝግጅት እንዲህ በአማረ መልኩ ላዘጋጀው የስፖርት ፌዴሬሽን እና ለተባበሩት የተለያዩ ክፍሎች እንደዚሁ ምስጋና ማቅረብ እፈልጋለሁ። ዘንድሮ ባለፈው ዓመት ክረምት ላይ ከኤምባሲው ጀርባ ተሰባስበን ለመጀመሪያ ጊዜ ኤምባሲውን ከፍተን ኤምባሲው የኢትዮጵያውያን ሁሉ ቤት መሆኑን፣ ኢትዮጵያውያን ሳይለያዩ ኤምባሲው የነሱ መሆኑን እንዳሳየን ሁሉ ዘንድሮም ለአዲሱ ዓመት እንቁጣጣሽንና አዲሱን ዓመት በጋራ እንድናከብር ዝግጅት እያዘጋጀን ነው፣ እያጠናቀቅን ነው። የኢትዮጵያ ቀንን በጋራ እናከብራለን። September 10 በኤምባሲው ጀርባ እንቁጣጣሽን አዲስ ዓመትን በጋራ እናከብራለን። ይህን ጥሪ ይህንኑ አጋጣሚ በመጠቀም ላስተላልፍ እፈልጋለሁ። እግዚአብሔር ኢትዮጵያን ይባርክ፣ አንድነታችንና ኢትዮጵያዊነታችንን ይጠብቅ። ኢትዮጵያ ከምንም በላይ ነች። አመሰግናለሁ።
ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች፣ እንደምን አላችሁ? ዛሬ የምንገኘው በኢትዮጵያ ስፖርትና ባህል ፌዴሬሽን የ10ኛ ዓመት ክብረ በዓል ነው። የስፖርት ፌዴሬሽን አባላትን ዛሬ ቃለ መጠይቅ እናደርጋለን። አብራችሁን ቆዩ። ጤና ይስጥልኝ። ማን እንበል? የስራ ድርሻስ?
ተሾመ አለሙ ቦጋለ እባላለሁ። የኢትዮጵያ ስፖርትና ባህል ፌዴሬሽን የዋና ስራ አስኪያጅ ነኝ።
እንዴት እያለፈ ነው ያለው? ትላንትና ብዙ ሰዎች መጥተው ነበረ። በጣም ቆንጆ ሰዓት አሳልፈናል። ዛሬስ እንዴት ነው? እንዴት ያልፋል?
እንግዲህ የዘንድሮው ቲጂ እንደምታውቁት በጣም ለየት ያለ ነው። ከቦታው ብንጀምር፣ እንዲሁም ከፕላንና ስትራቴጂው ብንጀምር፣ በዚህ ላይ ደግሞ 10ኛው በዓል ነው። እንዲሁም ደግሞ መሪ ቃሉ ራሱ በጣም ደስ የሚል ኢትዮጵያንና ኢትዮጵያዊነትን እናወድስ የሚል ነው እና ዝግጅቱ በስፋት ተዘጋጅተንበታል። ዛሬ ደግሞ ያው የመጨረሻውም ቀንም እንደመሆኑ መጠን በሰፊው ማህበረሰባችን ይመጣል ብለን ተስፋ እናደርጋለን እና ተዘጋጅተን እየጠበቅን ያለ ነው።
ፕሮግራሙ ዛሬ ምን ምን ያካተተ ነው?
ያው እንግዲህ ፕሮግራሞች በተለይ ትላንትና የጀመሩ የእግር ኳስ ጨዋታዎች አሉ፣ አትሌቲክስ አለ፣ እንዲሁም ደግሞ ፀሐዬ ዮሐንስ ኢትዮጵያና ኢትዮጵያን እናወድስ በሚለው ዝግጅት ላይ እሱም ደግሞ ትልቅ የሆነ ዝግጅት አድርጓል። So እነዚህን አብረን እናያለን ማለት ነው።
ስለዚህ ተመልካቾች የምትለው አጠቃላይ ጥሩ ነን እየጠበቅናችሁ ነው፣ ጥሩ time ይኖረናል የምትለው። ለወጣቶችስ እንግዲህ የስፖርት ፌዴሬሽን 10ኛ ዓመት ነው የምናከብረው ብለናል። ብዙ ስራ ከባድ ነው፣ ስራው ቀላል አይደለም ኮሚቴ ውስጥ መስራት። ስለዚህ ወጣቶች እዚህ ሀገር ከ100,000 ሰው በላይ ህዝብ አለ ይባላል፣ ግን እንደምታዩ ከዛ ያን ያህል ህዝብ ያለ አይመስልም። እና ወጣቶች በተለይ ደግሞ መጥተው ስፖርት ፌዴሬሽንን ለተተኪው ትውልድ ለማስተላለፍ የምታስተላልፈው መልእክት አለ?
Well, ይሄ ስፖርት ፌዴሬሽን impartial ነው። ከሃይማኖትም ከፖለቲካም impartial ነው። የራሱ የሆነ bylaw ያለው ነው። ስለዚህ በዛ መርህ ነው። እንዲሁም ደግሞ በ Companies House Article of Association የሚመራ እንደመሆኑ መጠን ማንኛውም ሰው መጥቶ እዚህ ፌዴሬሽን ላይ volunteer ቢያደርግ እኛም በትርፍ ጊዜያችን ነው የምንሰራው። ስለዚህ ይህ ፌዴሬሽን ከምንም ነፃ እንደመሆኑ መጠን ማንም ሰው መጥቶ ይህን ነገር ማገዝ አለበት። ምክንያቱም አንድ ትልቅ ድርጅት አለ ቢባል ይሄ ዩናይትድ ኪንግደም ውስጥ ይሄ የኢትዮጵያ ስፖርትና ባህል ፌዴሬሽን ነው።
በመሆኑም ሁሉም መጥቶ እዚህ ፌዴሬሽን ላይ እንግዲህ ለ10 ዓመታት የሰሩ ሰዎች አሉ። እኛም ደግሞ በአሁኑ ከ2019 ጀምሮ በአዲስ አደረጃጀት በአዲስ አመራር ይዘን ነው ያለ ነውና ማህበረሰባችን መምጣት አለበት፣ ወደፊት መምጣት አለበት። ሀገራችን ለተወሰኑ ሰዎች ብቻ አይደለም፣ ድርጅቶች የተወሰኑ ሰዎች ብቻ ሁሌ እዛ ላይ focus እና እዛ ላይ ብቻ መስራት የለባቸውም። ስለዚህ ለሀገራችን community ያችን united እንዲሆን፣ አብረን እንድንሰራ፣ community ያችንም እንደዚህ አይነት ዝግጅቶች የመገናኘት፣ አብሮ የማሳለፍ፣ ባህላችንን የማሳየት platform ኦችን እንዲቀጥሉ ለማድረግ የ volunteer ኦች በጣም አስፈላጊ ነው እና ስለዚህ ወጣቶች፣ ሴቶች፣ ወንዶች እንዲሁም ትልልቅ ሰዎች መጥታችሁ ይህን ፌዴሬሽን volunteer በማድረግ እንድታግዙ የአባላትንም ምዝገባ ጀምረናል። ኦንላይን ላይ ገብታችሁ ማየት ትችላላችሁ። ስለዚህ ለጊዜው ማለት የምችለው ይሄ ነው። ቲጂ።
በጣም ጥሩ። እንግዲህ ያው ተመልካቾቻችን ተሾመ እንዳለው መስራት የምትፈልጉ፣ voluntary ገብታችሁ ማገልገል የምትፈልጉ screen ኑ ላይ በሚገኘው ስልክ ቁጥርና የኢሜይል አድራሻ ወይም website ኣቸውን contact ማድረግ ትችላላችሁ። በተረፈ መናገር የምትፈልገው የመጨረሻ እድል ስጥና እንግዲህ መልካም ቆይታ እንመኝላለን።
እሺ፣ አመሰግናለሁ። አራዳ ቲቪ እናንተም የምታደርጉት ከዚህ በፊት community ላይ የምታደርጉት አስተዋጽኦ በጣም ከፍተኛ ነው። በርቱ። እዚህም ላይ አሻራችሁ በጣም ከፍተኛ ነው። ስለዚህ በዚህ በ community ያችን የምናደርገው ለውጥ ላይ የእናንተ እርዳታ በጣም ከፍተኛ ነው። ቀጥሉ። ሌላው የስራ አመራር ኮሚቴ፣ የኢትዮጵያ ስፖርትና ባህል ፌዴሬሽን የስራ አመራር ኮሚቴ፣ የ General Assembly እንዲሁም volunteer ያረጋችሁ የምታደርጉ ከልብ ከልብ እናመሰግናለን። እንዲሁም እኛ ላይ እምነት ጥላችሁ ይህንን ፌዴሬሽን ለማስረከብም ፕላን አድርጋችሁ ለዚህ አሁን ላለው አመራር ኮሚቴ ለሰጣችሁ ሁሉ ከልብ እናመሰግናለን። እንዲሁም ሀገራችን ኢትዮጵያ የሁላችንም ነው። አሁን ያለንበት situation እንደሚታወቅ በጣም ውጥንቅጥ ነው። ስለዚህ ቆም ብለን እናስብ። የአመለካከት ለውጥ በጣም የሚያስፈልግበት ወቅት ላይ ነው ያለነው። በሆኑም ባልሆኑ ነገሮች መጨቃጨቁን ትተን ይህን የኢትዮጵያ ስፖርትና ባህል ፌዴሬሽን እናግዝ፣ እንርዳ። ይሄ ከየትኛውም ወገን ያልተጎተተ፣ የማንም የትኛውም ድርጅት የማይከተል የራሱ የሆነ አመራርና አሰራር ያለው እንደመሆኑ መጠን የኢትዮጵያ ሕዝብ እንግዲህ በተለይ የለንደን ውስጥ የሚኖር እዚህ ላይ focus አድርገን ይሄ ድርጅት ወደፊት የሚቀጥልበትን ሁኔታ ከዚህ በተሻለ የምናደርግበት ሁኔታ ያስፈልጋል እና ስለምትመጡም ስላደረጋችሁትም ነገር ከልብ ከልብ እናመሰግናለን። ዛሬም ደግሞ መጥታችሁ ይሄ ያማረ ዝግጅት ሀገራችን ኢትዮጵያ በታሪኳም እንደ ሕዝቧም የሚመጥንበት ቦታ ላይ ነው ያለነው እና ይህን ዝግጅት እንዳያመልጣችሁ እንድትመጡ ነው። አመሰግናለሁ።
እሺ፣ እኛም እናመሰግናለን። እንግዲህ መልካም ቆይታ፣ እናመሰግናለን።
እኔም በጣም አመሰግናለሁ።
ጤና ይስጥልኝ። እስኪ ስምክን ለተመልካቾቻችን አስተዋውቅልን።
ስሜ ካሳ ታደሰ ይባላል።
እሺ፣ ያለ አሁን የምታደርገው ምንድን ነው?
አሁን የኢትዮጵያን Sport Culture Federation እየረዳሁ ነው። በዋነኛነት የአትሌቲክስ ነው። ያው አንቺም እንደምታውቂው የኢትዮጵያን አትሌቲክስ UK በፌዴሬሽኑ ከመጀመሪያው ጀምሮ የሚሳተፍ ነው እና እንግዲህ ዛሬ፣ ትናንትና ዛሬ አትሌቲክሱን በህፃናቱ በማሰልጠን እና በማወዳደር ነው የምንገኘው። ተጨማሪ ደግሞ የፌዴሬሽኑ ምግብ እያዘጋጀ ስለሆነ እሱንም ደግሞ በማስተባበር እየረዳው ነው ማለት ነው።
አዎ፣ እንግዲህ አንተ ከድሮም ከስፖርት ፌዴሬሽን ከመመስረት ጀምሮ እስካሁን ድረስ እያገለገልክ ያለ ሰው ነህ። እንዲያውም እኛ already ለወጣቶች ይስሩ ብለን ካስረከብን በኋላ እንደገና ደግሞ ያለ ሰው ነህ፣ እያገዝክ ያለ ሰው ነው እና ወጣቶች በተለይ አሁን እዚህ ሀገር ብዙ ሰው አለ፣ ብዙ ወጣቶች አሉ ይባላሉ እና እንደው ለነሱ ምን መልእክት አለ? እንደው ኢትዮጵያ ስፖርት እና የባህል ፌዴሬሽን እንዲቀጥል ለወጣቶች የምታስተላልፈው መልእክት?
ጥሩ ነው። ያው ልክ ነሽ ትዕግስት፣ እንዳልሽው እኛ ለ9 ዓመት ደከመኝ ሰለቸኝ ሳንል አንቺንም ጨምሮ ከመጀመሪያው ሰርተናል። ብዙ ለፍተናል። ፌዴሬሽኑ እንዲቋቋም እና እንዲቀጥል አድርገናል። እንግዲህ ከ2019 ጀምሮ ደግሞ እኛ ከኋላ ሆነን እንድንረዳቸው ወጣቶቹን ተክተን እንዲሰሩ አድርገናል። ግን ይሄ በቂ አይደለም። ሌሎች ወጣቶች ወደፊት መጥተው ይሄ ፌዴሬሽን የነሱ ነውና ተተኪዎች ስለሆኑ የነሱ ነው፣ አብረው በመርዳት volunteer በማድረግ ፌዴሬሽኑን ማቆየት አለብን። ያ ማለት ደግሞ እኛም ዝም ብለን እንቀራለን ማለት አይደለም። ፌዴሬሽኑ ልክ እንደ ልጃችን ነው፣ ያሳደግነው ልጅ ማለት ነው። ያንን ጥለን የትም አንሄድም። ባገኘነው አጋጣሚ ሁሉ ከኋላ ሆነን መርዳት አለብን እነሱ። በዚህ መንገድ ሊቀጥል ይችላል። አለበለዚያ ለወጣቶቹ ብቻ አስረክበን እኛ የምንጠፋ ከሆነ አይሰራም። እነሱም ደግሞ ብቻችንን ካሉ ከኛ ውጭ ደግሞ ፌዴሬሽኑ ሊቀጥል አይችልም። ስለዚህ ተጋግዘን በህብረት እንዲቀጥል ማድረግና ራሱን እንዲችል ማድረግ አለብን ብዬ አስባለሁ።
በጣም ጥሩ። እንግዲህ በዚህ አጋጣሚ በጣም ላመሰግን እፈልጋለሁኝ። ምክንያቱም እንዳልከው ስፖርት ፌዴሬሽን መስርተን አሁን የላለው ለወጣቶች ለማስረከብ ይበቃን አንዱ በጣም ታታሪ፣ የማይደክምህ፣ በፍጹም በቃ ስራ እንኳን የማትመርጥ ጀግና ነህ። ለእኔ በጣም ነው የማከብርህ፣ በጣም ነው የማመሰግንህ። በህዝብም በአራዳ ቲቪም በስፖርት ፌዴሬሽን ስም እጅግ አድርገን እናመሰግናለን። አጭር ሌላ መልእክት ካለ የመጨረሻ እድል ስጥና የዛሬ interview ኣችን እንጨርሳለን ማለት ነው።
እሺ፣ አመሰግናለሁ ትዕግስት። ሁላችንም ነን የፌዴሬሽኑ አባላት፣ ሁሉም ሰው በያዘው በተሰጠው ስራ የበኩሉን ሁሉም ይጥራል እና ችግርም ቢኖር ተቻችለን ተመካክረን ምንም ነገር ሳይሆን የፌዴሬሽን እዚህ ደርሷል እና አሁንም ወጣቶቹ ያንን ከኛ ልምድ ወስደው እኛንም ምክር እየጠየቁ እንዲቀጥል መቻቻል ነው ትልቁ ነገር። መቻቻል ከሌለ፣ መነጋገር ከሌለ ድርጅቱ ዋስትና ሊኖረው አይችልም እና really ድርጅቱም ወጣቶቹ መበርታት አለባቸው። እኛም ወደ ኋላ ማለት የለብንም። እኛም በተቻለን ሁሉ ማድረግ አለብን እና እኔ አንቺም እውነቴን ነው አመሰግንሻለሁኝ። ቀላል አይደለም። ከመጀመሪያው ጀምሮ በሚዲያውም በግንባርም ተገኝተሽ የምታደርጉን ነገር ቀላል አይደለም። አራዳ ቲቪም በዛ አጋጣሚ ከመጀመሪያው ጀምሮ በነፃ የምታደርጉትን አስተዋጽኦ ከልብ አመሰግናለሁ በግሌ እና ይኸው ነው ላማ የምችለው።
እሺ ካስሽ፣ መልካም ቆይታ እንዲሆን እንመኛለን። እናመሰግናለን። እሺ፣ ጤና ይስጥልኝ። እስኪ ለተመልካቾቻችን ስምክን አስተዋውቅልን።
ስሜ ሰለሞን ተገኔ ይባላል። በዚሁ
ሰለሞን ተገኔ፣ እንግዲህ ከስፖርት ፌዴሬሽን ስንሰራ ከኔ ጋር አብረን 10 አመት ሊሞላን አይደለም? እስካሁን አለ፣ እኔም አለሁ። በጣም ደስ ይላል። ምንድን ነው የነበረ ከስፖርት፣ ስላንተ ትንሽ ንገረን። ስፖርት ፌዴሬሽን ላይ የነበረ።
ከተጀመረበት ጊዜ ጀምሮ በተለያየ position ላይ አገልግያለሁኝ። ከ chairman ነት እስከ coordinator ነት፣ event coordinator አድርጌ ነበረ። Assistant chairman ሆኜም አገልግዬ ነበረ። በመጨረሻ ግን የ General Assembly ው chairman ሆኜ ነው እንትን ያደረኩት።
ደግሞ ዛሬ ደግሞ በቃ ሁለገብ ስራዎችን እየሰራ ነው እያየው ነው ያለሁት።
አሁን እንግዲህ ሁለገብ ማለት ነው joker እንደሚባለው በአትሌቲክሱም፣ በእግር ኳሱም፣ በሌሎችም በሌሎችም አካባቢ ክፍት በተገኘበት ቦታ በሙሉ እየገባሁ ያንን ነገሮች እንትን ማድረግ እየሞከርኩ ነው።
በጣም ጥሩ። እንግዲህ ዛሬ እነ ጻዬ ዮሐንስ እና አቶ አበጋዝ ይመጣሉ። ምን መልእክት አለ ለወጣቶች? ሁሌ ያሳስበኛል ይሄ ነገር፣ ደጋግሜ የምጠይቀው ለዛ ነው። ወጣቶች መምጣት አለባቸው፣ ስፖርት ፌዴሬሽን ላይ ገብተው ማገልገል አለባቸው እና ምን መልእክት አለ?
ወጣቶች እኛ እየሸሸን እነሱ እየተኩ እንዲሄዱ በተለይ ወላጆች ከፍተኛ ከፍተኛ አስተዋጽኦ ሊኖራቸው ይገባል። በዛ ላይ ደግሞ ፌዴሬሽኑ በአንዳንድ ቦታዎች organize እያደረገ አንዳንድ ስፖርታዊ የሆነ event meeting በወጣቶች መካከል ቢፈጥር፣ አልፎም አሁን በቅርብ ስንነጋገር የነበረው እዚህ ያሉት ኢትዮጵያውያኖች በአውሮፓ ውስጥ ሄደው የሚወዳደሩበትን ምርጫ ተደርጎ እነሱ train እየተደረጉ እነሱ በሚያመጡት እንትን አንዳንድ ህጻናቶችን ወጣቶችን እየሳቡ ፌዴሬሽኑ እንዲቀጥል ያደርጉታል ብዬ ገምታለሁ።
ስለዚህ ኑ ነው የምትለው ያለው፣ አግዙን ነው።
አግዙን። ይሄን ያህል አመት ለፋን። ይኸው ቲጂም ከቀይ ጸጉር ወደ ነጭ፣ ከነጭ ወደ አረንጓዴ ተለውጠናል ሁላችንም እና ይሄ ሁሉ ውርጅብኝ እየወረደብን ግን ችለን እዚህ መድረሳችን በእውነቱ ፌዴሬሽኑ አባላት ምን ያህል ጠንካራ እና ምን ያህል መሰረት ያላቸው ሰዎች፣ በትንሽ ነገር የማይሸነፉ፣ በትንሽ ነገር የማይወድቁ መሆናቸውን የሚያሳይ ነው። አሁንም የሚቀጥሉትም አሁንም ያሉትም በእንደዚሁ አይነት መንፈስ ቢቀጥሉ ፌዴሬሽኑ ይቀጥላል ብዬ ገምታለሁኝ። የምንፈልጋቸውም ወጣቶች በዛ ጥላ ስር ይመጣሉ እና ወላጆችን እንትን እንላለን። ወላጆች
በጣም ጥሩ። እንግዲህ እናመሰግናለን። መልካም ጊዜ እንዲሆን እንመኛለን።
እስኪ አድምቀሽ እንይሽ።
እንዴት ናችሁ? ሰላም ሰላም፣ እንዴት ናችሁ?
እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን በጣም ደህና ነኝ። እስኪ ስምሽን ለተመልካቾቻችን።
ስሜ ገነት ጌታቸው እባላለሁኝ።
አንቺስ? ያንቺ?
እኔ ቻኑ።
ቻኑዬ፣ ገንዬ እንኳን በደህና መጣችሁ። ዛሬ እንግዲህ የ10ኛ ዓመቱን የስፖርት ፌዴሬሽን በታላቅ ዝግጅት እያከበርን ያለ ነው። ስንት ጊዜ ሆናችሁ እዚህ መምጣት ከጀመራችሁ?
በእውነት ለመናገር ከሆነ ከተጀመረ ማለት ይቻላል። እኔ ከተጀመረ ጀምሮ እመጣለሁ ሁል ጊዜ። አሁን ኮሮናው ላይ ነው የቀረሁት እንጂ ሁል ጊዜ እመጣለሁ። ምክንያቱም እኔ በጣም እወደዋለሁ ይሄን ስብስቡን፣ get together ሁሉንም ነገር ስለምወደው እኔ በጣም እመጣለሁ ሁል ጊዜ። መኖሩ ራሱ ደስ ይለኛል ይሄ ነገር።
እኔም በጣም እመጣለሁ። አንድ ሁለቴ።
ሁለቴ ብቻ?
እንዴት
ግን ዛሬ ደስ ይላል። ለየት ያለ ነው። በቃ ኢትዮጵያዊነት የሚታይበት ደስ ይላል። በቃ feel good.
Nice, nice። Enjoy አድርጉት። እንግዲህ መልካም ቀን እንመኛለን።
ዛሬ ለየት የሚያደርገው 10ኛ ዓመቱ መሆኑ ነው እና በጣም ደስ ይላል። በስፖርት በአትሌቶቻችንም ተደስተናል። እንደገና በዚሁም ደግሞ በጣም ደስ ብሎናል። በዛ ደግሞ አራዳ ቲቪንም እናመሰግናለን። ሁሌ ከስፖርት ፌዴሬሽኑ ጎንም ስላለ፣ በእርዳታውም በምኑም ስላለ አራዳ ቲቪንም እንወዳችኋለን። በዚሁ ቀጥሉበት ብለናል።
እናመሰግናለን። መልካም ጊዜ ይሁንላችሁ። እሺ፣ ኢትዮ ስዊድን በመጀመሪያ እንኳን ደህና መጣችሁ ላለው የ10ኛ ዓመትን የስፖርትና ባህል ፌዴሬሽን ከኛ ጋር ለማሳለፍ ከስዊድን እዚህ ስለመጣችሁ በፌዴሬሽኑም በአራዳ ቲቪና በተመልካቾች ስም እጅግ እናመሰግናለን። እስኪ ስማችሁን አስተዋውቁን።
ሄነሲ።
ኬቨን።
ዳንኤል።
ዳንኤል።
ዳዊት እባላለሁ። ኤልያስ።
ዳንኤል።
ዳንኤል፣ እንኳን ደህና መጣችሁ በድጋሚ። እንዴት አገኛችሁት? አሁን ስትመጡ እዚህ የመጀመሪያችሁ ነው ወይስ ከዚህ በፊት መጣችሁ ታውቃላችሁ?
ለዚህ ለኳሱ ውድድር ለመጀመሪያ ጊዜ ነው የመጣነው። ያው የመጣንበትም ምክንያት ሁሌ በየአመቱ የአውሮፓ እግር ኳስ ውድድር ይደረግ ነበር። ግን ዘንድሮ በነበረው የኮሮና restriction ምክንያት ዘንድሮም ለሶስተኛ ጊዜ ስለተሰረዘ እና እዚህ ደግሞ ከለንደን በቀረበልን የ invitation መሰረት በአጭር ጊዜ ቡድን አስተባብረን መጥተናል። ያው እንግዲህ እየተሳተፍን ነው።
በጣም ጥሩ። የምታሸንፉ ይመስላችኋል?
እንግዲህ እንጫወታለን። ዋናው ነገር ኳስ ጨዋታ ነው። ኳስ ጨዋታ ወዳጅነት፣ ማሸነፍ ብቻ አይደለም። ሜዳ ላይ ስትመጪ ማሸነፍ፣ መሸነፍ፣ እኩል ለእኩል መውጣት፣ እነኚህ ሁሉ ነገሮች የሚጠበቁ ናቸው። ትልቁ ወንድማማችነትን መገናኘትን ምክንያት በማድረግ ነው እዚህ ቦታ ላይ የመጣነው። ግን እስካሁን ባለው ነገር ደግሞ አንድ አሸንፈናል፣ አንድ ተሸንፈናል። አሁን የሚቀጥል ወሳኝ ጨዋታ አለን። እሱን እየጠበቅን ያገኘሽን እንግዲህ እናያለን። ውጤቱን መጨረሻ ላይ ምን ይሆናል የሚለውን ነገር እናያለን።
በጣም እናመሰግናለን። እንግዲህ መልካም ሁሉ እንመኝላችኋለን። ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። መልካም ጊዜ። እሺ፣ ኢትዮ ማንቸስተር እየሄድን ነው። አብራችሁኝ ተከተሉኝ። ጤና ይስጥልኝ። እንዴት ናችሁ? ሰላም ሰላም። ጤና ይስጥልኝ።
አብሮ ይስጥልን። ክርስቲያን እባላለሁ።
እስኪ ከየት ነው የመጣችሁ?
ከማንቸስተር ነው የመጣነው።
ምንድን ነው ዛሬ ያመጣችሁ? ምን ይዛችሁ ነው የመጣችሁልን?
አዎ፣ ለ10ኛ ጊዜ በለንደን ከተማ በሚደረገው የስፖርት ፌስቲቫል ላይ እንደ ማንቸስተር ተጋብዘን ነበር። እኔም ከጓደኞቼ ጋር ሆነን እንደ entertainment photographer ነኝ። ከአስተባባሪ ኮሚቴ ውስጥ አንዱ ነኝ። ያን በማስተባበር እግር ኳስና በአትሌቲክስ ለማንቸስተርን በመወከል፣ ኢትዮ ማንቸስተር በመወከል እዚህ ተገኝተናል።
ስለዚህ ኢትዮ ማንቸስተር football team ኦች አሏችሁ ማለት ነው?
አለን። አዎ። ሁለት አዎ፣ እዚህ ፊት ለፊት ኢትዮ ማንቸስተር የስፖርት የእግር ኳስ ቡድኖች ናቸው።
እዛ ገማችሁ ነው? Okay.
አሁን ጨዋታ እየጠበቁ ነው። ከተወሰነ ደቂቃ በኋላ ጨዋታችንን እንጀምራለን። ሶስተኛ ጨዋታችን እንጀምራለን።
በጣም ጥሩ። እንኳን ደህና መጣችሁ። በስፖርት ፌዴሬሽኑም በአራዳ ቲቪም እንዲሁም በተመልካቾች ስም እንኳን ደህና መጣችሁላችሁ እፈልጋለሁኝ።
እንኳን ደህና ቆያችሁ።
እድል።
Thank you.
በመጀመሪያ 10ኛ ዓመትን ከኛ ጋር ለማክበር ለንደን ድረስ ከማንቸስተር ስለመጣችሁ እጅግ አድርገን እናመሰግናለን። ኢትዮ ማንቸስተር እንዴት ናችሁ?
እግዚአብሔር ይመስገን በጣም ሰላም ነን።
እንዴት አገኛችሁ?
ማንቸስተር እንግዲህ ወክለን መጥተናል። በጣም ደስተኛ ነን።
ታሸንፋላችሁ?
አዎ ብለን እኔ በእርግጠኝነት ነው።
ትንሽ አየሩ ከብዶናል። የአየሩ ሁኔታ ቢቀየርልን አሪፍ ነው።
ቀዝቃዛ አየር ስላለ፣ የማንቸስተር አየር ቀዝቃዛ ስለሆነ ትንሽ እሱ አስቸግሯቸዋል እንጂ ልጆቻችን እንደሚያሸንፉ በእርግጠኝነት ነው።
ይቀየር ነው የምትይው ጓደኛ?
ትንሽ በ straw መጠጡልን፣ በ straw መጠጥ አድርጉልን።
በጣም በጣም
እዚህ ስለተገኛችሁ
አየሩም አዲስ ሆኖብናል። ችግር የለውም። ያን ተቋቁመን አልፈነው አሁን በጥሩ ውጤት ላይ እንገኛለን። እንደምንሸነፍም ደግሞ አትጠራጠሩ። እኖ እንደምናሸንፍ ነው።
እዚህ ጋር አንድ ደግሞ መግለጽ የምፈልገው አንድ እዛ ወንድማችን ያገባው ጎል የሚገርም ጎል ነው። ጎሉ እስካሁን አወጣ ባቦጎሽ እየተጎተተ ነው።
ሌላ ቤት
ያው እንግዲህ ውጤት ጠብቁ። ውጤት ከ90 ደቂቃ ነው።
ነገ ነው አይደለም?
ዛሬ አሁን አንድ ጨዋታ ይቀረናል። ይህን ካለፍን ለነገ ለዋንጫ ያለምንም ጥርጥር እንቀርባለን ብለን ነው።
በጣም በጣም ደስ ብሎናል ስለመጣችሁ፣ በጣም ነው የምናመሰግነው። መልካም እድል።
እሺ፣ ሀገራችንን ሰላም ያርግልን።
አሜን አሜን አሜን። Thank you። አሁን ደግሞ ቀጥታ ወደ ኢትዮጵያ ኤርላይንሳችን ወስዳችኋለሁ። ተከተሉኝ። ጤና ይስጥልኝ። እንዴት ናችሁ? አቶ መስፍን እንዴት ነህ? ሰላም ነህ? እንዴት አገኘው?
It's amazing፣ በጣም ደስ ይላል ዝግጅቱ። እንደዚህ ተሰባስበን፣ ኢትዮጵያውያኖች ተሰባስበው ባንዲራው ተውለብልቦ እንዲደምቀን ስንታይ በጣም ደስ ይላል። በተለይ ደግሞ ከኮሮና በኋላ መሆኑ ይሄን ዝግጅት ልዩ ያደርገዋል። ዝግጅቱ በጣም ጥሩ ነው። ጠዋት እዚህ ስንደርስ 11 o'clock ላይ already ሰው በቃ ሞልቶ ነው የጠበቀን እና it's amazing በጣም።
Thank you በጣም። እንግዲህ እኛም በስፖርት ፌዴሬሽንም በአራዳ ቲቪም በተመልካቾቻችን ስም እጅግ እናመሰግናለን። ምክንያቱም Ethiopian Airlines ለኮሚቴያችን ብዙ እያገዛችሁን ያላችሁን እናመሰግናለን። የምታስተላልፈው መልእክት ካለ?
አዎ፣ የ Ethiopian Airlines ያለ ኢትዮጵያውያንና ያለ ደጋፊዎቹ ምንም አይደለም እና እኛ ሁልጊዜ ኢትዮጵያኖች ባሉበት ቦታ የእኛን representation የሚያስፈልገው በህዝቡ መረዳት ያለብን፣ እኛም ደግሞ ህዝባችንን community ያችንን መርዳት እንዳለብን ያ ስሜት ስላለ Ethiopian Airlines ረጂም ሳይሆን ተረጂም ነው። ያለ community ው አየር መንገዱ exist ሊያደርግ አይችልም። እኛም ደግሞ ህዝባችንን የማገልገል የብሔራዊ ግዴታም እንደ የ duty ም አድርገን ስለምንወስደው ሁልጊዜ ኢትዮጵያኖች በእንደዚህ አይነት ፎረም ተሰብስበው በሚመጡበት ቦታ በሙሉ እኛም ድጋፋችንን ለመግለጽ እንገኛለን እና በጣም ደስ ብሎናል። በጣም ጥሩ ጊዜ እያሳለፍን ነው።
እሺ፣ እኛም በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። እሺ። እንኳን ደህና መጣችሁ። ምንድን ናችሁ?
እኛ Taptap Send እንባላለን። We are a money remittance app. ብር ወደ ኢትዮጵያ ትልኪያለሽ?
እልካለሁ።
አዎ። በምንድን ነው የምትልኪው? በህጋዊ እንትን ነው አይደል? ኧረ ጥቁር የሚባል ነገር የለም።
We are a remittances app that enable the diaspora to send money back home, and also we enable Ethiopian to send money back home. We have the best rates in the legal market, no commissions. It's super fast, and you can also track your transactions, so no money is going somewhere in any place. It's legit. I am the country manager for Ethiopia. Salam is the coordinator, and we're trying to boost the app within the Ethiopian community. We are operating in UK, Europe, Canada, and the US. Yeah, that's it.
So
You guys need to download the app and give it a try.
So we work with Commercial Bank of Ethiopia, Dashen, Abay, Bunna, Bank of Oromia,
Hibret. And also we have mobile money, which is Telebirr, which is from Ethio Telecom, Hello Cash, and Amole.
Amole.
So how do you find the place? How do you find the program?
Store, App Store or Google Play. Oh, ይቅርታ።
Sport Federation.
Okay, ግን download እንድታደርጉት።
Because we're kind of matching. We're kind of matching. So this is a cultural event, right? And it helped to enhance the Ethiopian community. This is exactly what we're doing. We're trying to enhance the Ethiopian community. We're trying to give a good service to the Ethiopian community. And that, again, try the app, see how it is. You like it? We're here. We have a face. We have an office, and you can call us whenever.
So today, there's a special promotion with the Ethiopian Airlines. If you download and send £1 a minimum, you can get a free flight. Are you going to Ethiopia? Okay, look at that.
Return flight ticket we are sponsoring. That is why we're next to each other. We're sponsoring this flight ticket. So either put code Selam Le Ethiopia, ET1. You can put every code that are going to be promoted, ET3, ET4, promoted in this event, And you can win the return flight ticket to Ethiopian Airlines.
just keep it simple.
Thanks so much. Have a lovely time, yeah? ጤና ይስጥልኝ። እንዴት ናችሁ?
እኔ መቅዲ እባላለሁ።
ቤቲ።
ቤቲ፣ መቅዲ፣ እንኳን የ10ኛ ዓመት anniversary ላይ ስለተገኛችሁ እጅግ እናመሰግናለን። እስኪ መላ ምንድን ነው የምትሰሩት ያላችሁ?
መላ በለንደን ውስጥ ላሉ special need ልጆች ላላቸው ቤተሰቦች የተዘጋጀ ፕሮግራም ነው። በየወሩ support group እናዘጋጃለን። ቤተሰቦች ተመጥተው እርስ በርስ የሚወያዩበት፣ information የሚቀያየሩበት፣ እኛም ደግሞ professional ኦችን እየጠራን information ለእነዚህ ቤተሰቦች እንዲያካፍሉ እናደርጋለን። የጀመርነው ባለፈው አመት ነው፣ like September 2021 እና እስከ June 2022 ድረስ በየወሩ ፕሮግራሞች ነበሩን። የተለያዩ topic ኦችን እያነሳን የምንነጋገርበት ከወላጆች ጋር። ወላጆች obviously ልጆቻቸውን ይዘው ነው የሚመጡት። ስለዚህ volunteer ዎች ይኖሩናል፣ ልጆቹን look after የሚያደርጉ።
ቤተሰቦች ተረጋግተው ቁጭ ብለው ያለውን information አእምሯቸውን ሰብሰብ አድርገው እንዲያዳምጡ ይረዳል ማለት ነው።
የእድሜ ክልል አላችሁ ከዚህ አመት እስከዚህ አመት የሚባል?
No፣ የለም። Anyone is welcome። Any special በጣም focus ኣችን በ autism ዙሪያ ነው እውነት ለመናገር፣ because autism በአሁኑ ሰዓት በእኛ community በጣም common የሆነ ነገር የመጣ ነው። እሱን ደግሞ ለእኛ as a community እነዚህ ቤተሰቦችን መርዳት አለብን። ዛሬም እዚህ የተገኘንበት ዋናው ምክንያት ያን awareness ለመፍጠር ነው። እንዲህ አይነት line hidden disability lanyard እና wristband አዘጋጅተናል። ያል ቤተሰቦች ልጆች ይዘው የመጡ፣ special need ልጆች ይዘው የመጡ ቤተሰቦች መጥተው ከኛ እዚህ መዋስ ይችላሉ። ስለዚህ ምግብ ላይ ሰልፍ እንዳይሰለፉ፣ because እነዚህ ልጆች ብዙ ጊዜ ሰልፍ ምናምን ግርግር ስለማይወዱ ሽንት ቤት ቅድሚያ እንዲሰጣቸው፣ just የ society community ው aware እንዲሆን ይሄ ጉዳይና ሰዎች ቤተሰቦችን እንዲረዱ፣ እንዲታገዙ፣ እንዲህ አይነት event ላይም ደስ ብሏቸው comfortable ሆነው ልጆቻቸውን ይዘው እንዲመጡ ያ ነው ትልቁ አላማችን ዛሬ።
Okay፣ ምን ትጨምሪያለሽ አንቺስ?
እኔ ሌላ ምንም የምጨምረው ነገር ነው። ያው ቤቲ ሁሉን ነገር ብላለች። እንዳለችው awareness ኡን ለመፍጠር ነው ያለ ነው።
እጅግ እናመሰግናለን። መልካም ምሽት። እሺ፣ አሁን ደግሞ የምንገኘው በእደ ኬንያ ልጅ ብሩክ ዘጎንጂ አልኩት አይደል?
ጠርተሽዋል።
እዛ እና ወንድም ትንሹ ምኒልክ፣ አዎ፣ እና ሰለሞን አማረ ቁጭ ቁጭ አማረ ቁጭ ቁጭ በሚል በፌስቡክ እና በ social ወንድሜ፣ ጓደኛዬ፣ ወዳጄ፣ ተቆጬ ጋሬ ሁሉም በቃ አጠቃላይ
ወዳጄ፣
ወቃሼ።
ወቃሼ።
ወቃ አንቺና ሲሳይ ነው ወቃሽ።
አዎ፣ so ሁለቱ ጋር እገኛለሁኝ። ዛሬ ቆንጆ ዝግጅት እያሳለፍን ያለ ነው። እስኪ ከዘጎንጂ ልጀምር። ምንድነው ዛሬ ይዘልን የመጣው? እንዴት አገኘው ፕሮግራሙ?
ፕሮግራሙ በጣም ደስ ይላል። የተለያዩ የባህል አልባሳትን ነው ይዤ የመጣሁት፣ ያው ስራ የሚያ ስለሆነ summer ን ያማከሉ ለ summer የሚሆኑ አይነት ነገሮች ነው ይዤ የመጣሁት። በዛው ያው ዋናው ለመሸጥ ሳይሆን ከህዝቡ ጋር ለመተዋወቅ፣ እንደውም እንደዚህ አይነት ኢትዮጵያዊ ፕሮግራሞች ለመጀመሪያ ጊዜ ነው ስሳተፍ ይሄን ፕሮግራም እና ከዚህ በኋላ ግን ያው አልቀርም እና ደስ የሚል ፕሮግራም ነው። ኢትዮጵያዊነት ህጻናቶቹም ስታያቸው የተለያዩ ፕሮግራም ላይ ሲተዋወቁ ምናምን ስታይ ደስ ይላል እና እንደዚህ አይነት ኢትዮጵያዊ ፕሮግራሞች መግዘፍ መጎልበት አለባቸው። ህዝቡን መጥቶ መሳተፍ አለበት። ተደጋጋሚ መዘጋጀት አለበት። በአመት አንዴ ሳይሆን በተለያየ ጊዜ መዘጋጀት አለበት እላለሁ።
በጣም ጥሩ። እኛም ያንተ ደርሶናል። በጣም የሚያምር ቀሚስ ሰርተልኝ ሰውን ጉድ አስብለ ነበረ። ስለዚህ order ማድረግ የምትፈልጉ ሁሉ ዘጎንጂ is here።
ልጅ ብሩክ ዘጎንጂ ብላችሁ በ social media፣ በፌስቡክ፣ በኢንስታግራም፣ አሁን ደግሞ ዘመኑ ባመጣው በቲክቶክ ብትመጡ አለን በዛ
አለ አለ አለ። ወንድማችን ሰለሞን ደግሞ ብዙዎቹ እንደምታውቁት ብዙ ስራ እየሰራ ያለ፣ በተለይ ደግሞ በአካል ሰውነታቸውን ነው የሚባለው አንድ አካል ጉዳት አንዴ ተቆጥተኛል አስታውሳለሁ። አዎ፣ የደረሰባቸውን ወገኖቻችን በመርዳት ብዙ ስራ፣ ትልቅ ስራ እየሰራ ያለ ወንድማችን ነው። ሰለሞን እንኳን ደህና መጣ። እስኪ ፕሮግራሙ እንዴት አገኘው? እንዲያውም ዛሬ እኔ እዚህ ያለም አልመሰለኝ፣ ኢትዮጵያ መስለኝ ነበረ።
በጣም ደስ ይላል። እንኳን ደህና ቆየሽን ቲጂ። በጣም ነው ደስ ያለኝ እውነት ለመናገር። አንደኛ እንደዚህ 4 ዓመት ሆነ መሰለኝ ከመጣ ወደዚህ፣ በ3 ነው አይደል? አዎ፣ እኔ ከመጣሁ 4 ዓመት ነው። 2 ዓመት ነው 3 ዓመት በኮቪድ ምክንያት፣ አዎ፣ በኮቪድ ምክንያት እንትን ብሏል። አሁን ለመሰባሰብ ነው የበቃ ነው። በጣም ደስ ይላል። እግዚአብሔር ይመስገን። ካለው ከምንሰማው አገር ቤት ሆነን ሀገራችንን ከምናስበው፣ ከምናየው፣ ከምንሰማው ጭንቀት ውስጥ ወጥተን እንደዚህ መሰባሰባችን አንደኛ ነው።
በስራ ሁኔታስ ምን ሁኔታ ላይ ነው ያለው? አሁን ብዙ ነገሮችን እየሰራ ነው ያለው። በቅርቡ እንኳን አንድ ወንድማችን ዶክትሬት ለማጥናት ሊጨርስ ተብሎ ከትምህርት እንደ አሰናክሉት ሰምተ ሚዲያ ላይ በጣም ጩኸትህን አሰምተሃል። እንዴት ሆነ የሱ ልጅ ጉዳይ?
ቢኒ ያው ምንድነው ያው እግዚአብሔር ብሎ plus ደግሞ አይዞህ ከጎንህ ነን ብለው ያሉት ኢትዮጵያውያኖች ካጠገቡ በመኖራቸው፣ ሶስተኛ ደግሞ በዋናነት የእኛን ጩኸት የሚሰማ የሚያዳምጥ አመራር የዩኒቨርሲቲ የተማሩ ሰዎች ስላሉ፣ ስልክ እንኳን ስንደውልላቸው ረጅም ሰዓት ያለውን ከመሰረቱ ጀምሮ ያለውን ነገር የሚያወሩን ሰዎች በመኖራቸው ልጅ ወደ ትምህርቱ ተመልሷል። አሁን አካል ጉዳት ማለት አለመቻል አይደለም፣ አለማቻል ማለት አይደለም። እንዲችል ማድረግ ማብቃት ማለት ነው። ምሳሌ እንዲሆን፣ አርአያ እንዲሆን ማለት ነው። ሙሉ አካል ላለው፣ ሙሉ አይምሮ ላለው፣ ሙሉ ልብ ላለው፣ ገንዘብ ላለው፣ ጤና ላለው፣ ሁሉንም ነገር ላለው አርአያ መሆን ማለት ነው። ያ ከመሆኑ የተነሳ ወደ ትምህርቱ መመለሱ በጣም ትልቅ ነገር ነው። እውነት ለእኛ ትልቅ achievement ነው። በተለይ ደግሞ በዛ ዙሪያ የምትሰሪ ከሆነና የአካል ጉዳት አገልግሎት እንሰጣለሁ የምትይ ከሆነ የሚሰማውን ስሜት አስቢ። ትልቅ ነገር ነው። ውጤቴ በቃ አሁን እኔ ደሞዜ ነው፣ በቃ ትልቅ እንትን ያሰማ ነው። ያዳመጡንም ሰዎች ማድረግ እኮ እንችላለን፣ ይህ ልጅ ማብቃት እኮ እንችላለን ብለን ስንላቸው ጆሮአቸውን ስም የተማርንን እናውቃለን እናውቃለን፣ ፊደል ቆጥረናል፣ 5 ዲግሪ አለን፣ 6 ዲግሪ አለን፣ PhD ሰርተናል፣ ፕሮፌሰር ነን ብለን አልናቁንም። አዳምጠው ገባሽ? ያ ከሙሉ የተነሳ እውነት በጣም ደስ የሚል ነገር።
በጣም ጥሩ። እንግዲህ ሁሉም ሰው ከጎን ነው። በጣም ብዙ ሰው እያመሰገነ ነው ያለው። አራዳ ቲቪም ካንተ ጎን ነው ታውቃለህ። የእኛም የአራዳ ቲቪ የሁለተኛ ዓመት ሽልማት የአራዳ ቲቪ
በጣም በቃ ሰቆቃ በነበረበት ወቅት በቃ ስለ ደግሞ ማለት የዛን ጊዜ ሀገራችን ላይ ችግር ነበረ። ኃይለኛ ችግር በሆነበት ሰዓት ላይ እንደው መሸለም ይገባናል ወይንስ አይገባንም፣ እንደው ቢራዘም ቢቆይ ብለን በምናስብ ሰዓት ግድ የለም ሁሉም ያልፋል፣ ሁሉም ለጊዜው ይቆይም ብላችሁ እንደው ተሸለም ካባ አልብሳችሁኛል። እናንተንም ያልብሳችሁ አራዳ ቲቪዎች ሆነ ትልቅ ነገር ነው። ግን ስሩበት። አሁንም የበለጠ ሁሌ ያው እንግዲህ ረጅም ዓመት ስሩበት ነው። ያ የለም እኮ ሌላ ቲቪ እዚህ። ስለዚህ ስሩበት ነው። በጣም ደስ የሚል ነገር ነው። ያክብርልኝ፣ ክበሩ።
አመሰግናለን። መልካም ምሽት እንዲሆንላችሁ እመኛለሁኝ። 10ኛ ዓመት የስፖርትና ባህል ፌዴሬሽን ስለተገኛችሁ እጅግ እናመሰግናለን። የእናንተ ድርጅት እንግዲህ እዚህ ጋር ባንቺ Children Care Center ይላል። ምንድን ነው እስኪ ንገሪኝ ለተመልካቾች።
በቅድሚያ አራዳ ቲቪ ምስጋና ከፍ ያለ ነው። ወደኛ መጥታችሁ ያለውን ሁኔታ እንድታዩ ስለጠየቃችሁኝ አመሰግናለሁ። ባንቺ Children Care Center ዋና መስሪያ ቤቱ አዲስ አበባ ሆኖ በጎንደር ከተማ 22 ህጻናትን ለማሳደግ ትምህርት ቤት ለመስራት በዝግጅት ላይ ነው። በዛሬው ዕለት በዚህ በፌዴሬሽኑ ላይ ተገኝተን ያለንን አስተዋጽኦ እና ያቀረብነውን ለማሳየት ነው። ያቀረብነውም ለህፃናቱ income ገቢ የሚሆን ነው። እነዚህን የኢትዮጵያ የተለያዩ አልባሳት፣ ጌጣጌጥ አቅርበን ለሽያጭ እንዲውሉ አድርገናል። ህዝቡንም ደግሞ ባንቺ Children Care Center ማን ነው፣ የት ነው፣ ምንድን ነው ለሚለው በትክክለኛውን መግለጫ ለመስጠት ነው እዚህ ያለ ነው። አዎ።
Okay.
ጤና ይስጥልኝ አራዳ ቲቪ።
ወዳጃችን መቼም ለሚያደርጉት ለ community ለሚያገለግሉት ለሚሰጡት እርዳታ እጅግ አድርጌ ነው የማመሰግነው። ሁለታችሁም በጣም ነው የምናመሰግነው። በአራዳ ቲቪ ብቻም ሳይሆን በተገኘው አጋጣሚ ሁሉ ብቻ እርዳታ ከተባለ አላችሁ። እጅግ አድርገን ነው የምናመሰግነው። ዛሬ እንዴት አገኘሽው ዝግጅቱ?
በጣም ቆንጆ ነው። በጣም ደስ ይላል። በነገው ደግሞ more ብዙ people ሰዎች እንደሚመጡልን እናምናለን። በጣም ደስ ይላል። የኢትዮጵያ community እንዲህ እንዲህ ነው መሆን ያለበት። እርዳታችንም ለ charity ም የምናደርገው ሁሉ አገራችንም ስምን የምናስጠራበት የእኛም አንድነታችንን የምንገልጽበት ይሄ የስፖርት ፌዴሬሽን ዋና ነገር ነው። ስለዚህ በነገው ዕለት በብዙ ሰዎች ተከቦ እንደሚውል አምናለሁኝ እና እግዚአብሔርም ይረዳናል፣ ሀገራችንንም ሰላም ያድርግልን እላለሁ።
አሜን። ወይዘሮ ባንቺስ የምታስተላልፊ መልእክት አለሽ?
ባንቺ Children Care Center በአሁኑ ሰዓት በጀቱን አስተካክሎ ጎንደር የህፃናቱን ትምህርት ቤት ለመገንባት ተነስቷልና እኔ የምጠይቀው በመላ አውሮፓ የምትገኙ፣ በመላ እንግሊዝ የምትገኙ ኢትዮጵያውያን እባካችሁ ለዚህ ትምህርት ቤት መስሪያ የሚውል መስከረም 24 በምናደርገው fundraising እንዳትቀሩ እንድትመጡልን። ዝግጅታችን በሰፊው እንጀምራለን። ጊዜው ሲቀርብ announce እናረጋለን። ይሄን ነው ማለት የምፈልገው። Charity ውን የኔ ብቻ ሳይሆን፣ የእሷ ብቻ ሳይሆን፣ የእንትና ብቻ ሳይሆን የሁላችንም ነውና እነዚህን በህልውና ዘመቻ አባቶቻቸውን ያጡ ህጻናትን አንድ ላይ ሆነን እናሳድግ ነው የምለው። አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። መልካም ምሽት እንዲሆንላችሁ እንመኛለን።
ሳልማት ኖሬ ሳስብ ስለሷ መነግር ቃላት ከነቀሚሷ ልክ እንደሳልኩት አካላት ነፍሷን አየየየየየየየ።
ሰው ሀገር ላይ